የድሬዳዋ ከተማ የሀገሪቱ የመጀመሪያው ነጻ የንግድ ቀጠና ምስረታ ተካሂዶባታል። በከተማዋ የድሬዳዋ ደረቅ ወደብና ተርሚናል ፕሮጀክት መከናወኑ ለነጻ ንግድ ቀጠናው ስኬታማነት ሚና እንደሚኖረው ይታመናል። ጠቅላይ ሚኒስትር አብይ አህመድም ደረቅ ወደብና ተርሚናሉን ጎብኝተዋል። ጠቅላይ ሚኒስትር አብይ ነጻ የንግድ ቀጠናውን ኢትዮጵያውያን ባለሀብቶች በስፋት እንዲጠቀሙበት ጥሪ ማቅረባቸውም ይታወሳል።
በዚህ ቀጠና ውስጥ የሚወጡ ህጎች በአጠቃላይ ኢትዮጵያ ውስጥ ካሉ ህጎች ቀለል ያሉ ናቸው። በ financial ስርዓቱ፣ በ custom ስርዓቱ፣ በአብዛኛው ከቢሮክራሲ ጋር የሚያያዝ አሰራር የቀለጠፈ እንዲሆንና ቀለል ያለ እንዲሆን በመንግስት የሚሰራ ሲሆን፣ እናንተም ቀደም ቀደም እያላችሁ አካባቢን የመጠቀም፣ ኤክስፖርታችን የማሳደግ፣ import ኣችንም ስርዓት ባለው መንገድ ሀገር በሚያሳድግ መንገድ እንዲሆን ማድረግ ይጠበቅባችኋል።
ታዲያ ይህ ለነጻ ንግድ ስኬታማነት በምክንያትነት የሚጠቀሰው የድሬዳዋ ደረቅ ወደብና ተርሚናል የዓለም አቀፍ ደረጃውን በጠበቀ መልኩ በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ባለቤትነት የተከወነ ነው።
ከ May 20 2020 ጀምሮ የስራ ሂደቱ በተፋጠነ ሁኔታ የተጀመረ ፕሮጀክት ነው። ይሄ ፕሮጀክት ያረፈበት area 34.1 ሄክታር ይሸፍናል። ይሄን dry port ዓለም አቀፍ ስታንዳርዱን ከሚያጎሉ or ከሚጨምሩ infrastructure ኦች መካከል በተቀዳሚነት የምንጠቅሰው ይሄ ወደብ ከዋናው የኢትዮ ጅቡቲ የባቡር መስመር ጋር በቀጥታ በ link rail መገናኘቱ፣ ከዛም ባሻገር ዘመናዊ የ truck ኦች፣ የዚህ ውስጥ አገልግሎት የሚሰጡ ማሽነሪዎች፣ የተለያዩ አይነት ተሽከርካሪዎች በቂ ጥገና የሚያገኙበት ወርክሾፕ መካተቱ፣ በድርጅቱ ስታንዳርድ መሰረት 5400 ካሬ ሜትር ስፋት ያለው መጋዘን መካተቱ የዚህም ፕሮጀክት ስታንዳርድ ከፍ ያደርጉታል።
የድሬዳዋ ደረቅ ወደብና ተርሚናል በአንድ ጊዜ ከ4000 በላይ ኮንቴነሮችን እንዲያስተናግድ ተደርጎ ተገንብቷል።
Container terminal የምንለው አለ፣ infrastructure area የምንለው አለ። ለኮንቴነር ተርሚናልነት ያዘጋጀነው ወደ 6.4 ሄክታር አለ። ያ ማለት በአንድ ጊዜ 4000 ኮንቴነሮችን እንዲያስተናግድ ተደርጎ የተሰራ ነው። ስለዚህ በድርጅቱ ስታንዳርድ አራት ይጭናል ብለን፣ ወደ ላይ አራት ይደረድራል ብለን ብናስብ 4000 ኮንቴነሮችን በአንድ ጊዜ ያስተናግዳል ብለን እንገምታለን።
ደረቅ ወደቡ ለጅቡቲ ቅርብ በመሆኑ ለወደብ የሚከፈል የውጭ ምንዛሪ መጠንን በመቀነስ፣ አማራጭ የትራንስፖርት እድልን በመፍጠርና ደንበኞች ኮንቴነሮችን በቅርበት እንዲያከማቹ የማድረግ ጠቀሜታ ይኖረዋል። ደረቅ ወደቡን ስራ የማስጀመር ሂደትም በመጠናቀቅ ላይ መሆኑ ተገልጿል።
በጠቅላይ ሚኒስትራችን ታይቷል። የምረቃ ስነስርዓቱን ያው ስራ የማስጀመር ሂደቱ ጀምረነዋል፣ እየሄድንበት ነው። ሰራተኞች mobilize እያደረግን ነው። ማሽነሪዎች ያስገብተናል። የተለያዩ ለስራ ማስጀመር የሚያስፈልጉ ግብአቶችን በማሟላት ሂደት ላይ ነን። በቅርብ ጊዜ ውስጥ operational እንሆናለን።
የድሬዳዋ ደረቅ ወደብና ተርሚናል በመጀመሪያው ምዕራፍ ብቻ ለ1000 ወጣቶች ስራ እድል የሚፈጥር ሲሆን የአካባቢውን የኢንዱስትሪ ቀጠናነትንም እንደሚያስፋፋ ታምኖበታል።